ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ ይኸው እዚህ ጋር የምታዩትን ይሄን የመሰለ የቅቤ አነጣጠር ነው ይዤላችሁ የመጣሁት ማለት ነው። ስለዚህ አሁን ቅቤን እንዴት አብረን እናነጥራለን፣ እስከ መጨረሻ አብረን እንቆይ። አሁን እዚህ ጋር የተጠቀምኩት ቅቤ ይሄኛውን ቅቤ ነው የተጠቀምኩት። Salted ነው ይሄ። Unsalted ስላጣሁኝ ነው ይሄኛውን የተጠቀምኩት ማለት ነው። ካገኛችሁ unsalted ኡን መግዛት ትችላላችሁ። አለያ ደግሞ አሁን ቅቤያችንን ልናነጉረው ስለሆነ ልክ ስናነጉረው ይወጣል ማለት ነው ጨው። ስለዛ ምንም ችግር የለውም። ይሄን ያህል ብዙ ስላይደለ salted ም ይሁን unsalted መጠቀም እንችላለን ማለት ነው። የምንቀባው ካልሆነ salt ያለውም መጠቀም ይቻላል ማለት ነው። ስለዚህ አሁን ቅቤያችንን ይሄው እንደዚህ እያቀለጥን እናነግረዋለን ማለት ነው። አሁን ቅቤያችን እየቀለጠልን ነው። ስናነግረው እንዳልኳችሁ እንትኑ ጨው ይወጣል። ስለዛ ምንም ጣጣ የለውም። አሁን የምፈልገውን ያህል ውሃ አድርግበታለሁኝ። ሙሉ በሙሉ ቀልጦልኛል። ስናቀልጠው ግን ብዙ እሳት መጠቀም የለብንም። የተወሰነ እሳት ተጠቅመን ነው ማለት ነው የምናቀልጠው። ስለዚህ አሁን ፍሪጅ እናደርገዋለን። ከዛ ውሃውና ቅቤው ይለያል ማለት ነው። አሁን ይኸው ፍሪጅ ውስጥ ነበር ቅቤ። ስለዚህ አሁን እዚህ ጋር የቀረኝ ቅቤው ከላይ ውሃው ከስር ነው ማለት ነው። ስለዚህ አሁን ምን አድርገዋለሁኝ? ውሃውን በደንብ ከስር ያለውን ለቅለቅ እያደረግኩኝ እደፈዋለሁኝ ማለት ነው። ማጣራት አለብን በደንብ ጥቅጥቅ ባለ እቃ ቅቤያችንን እንትን waste እንዳናደርግ ማለት ነው። አሁን እንደዚህ ቀዳዳ ካበጀውለት በኋላ ጥቅጥቅ ያለች ወንፊት አለችኝ እኔና እሷ በጣም አሪፍ ስለሆነች በእሷ ነው እንትን ማደርገው ማለት ነው። ማጣራዎች በደንብ ታጣራለች፣ አሪፍ ናት በጣም። አሁን ይኸውላችሁ ይኸው ይሄን ያህል ቆሻሻ አለው ማለት ነው። እንደዚሁ ብናነጥረው ይሄኛው ቆሻሻ አብሮ ነበረ የሚሆነው እና ይኸው ውሃችንን እንደዚህ በደንብ እጥብ እያደረግን ከስር ያለውን እናስወግደዋለን ማለት ነው። እና እንደዚህ አድርገን ጥፍጥፍ አድርገን ውሃውን እናወጣለን ማለት ነው። ስናነጥረው ቶሎ እንትን እንዲጣራልን ያደርገዋል ማለት ነው እሱ ከወጣ። እና ከዛ በኋላ በቀጥታ ወደ ማንጠር እንሄዳለን። ለማንጠሪያ የምጠቀማቸው ቅመሞች ኮሰረት፣ ጦስኝ፣ እዚህ ጋር ኮረሪማ አለኝ፣ ጥቁር አዝሙድ፣ ነጭ አዝሙድ ሸርከት ሸርከት አድርጊያቸዋለሁኝ። እዚህ ጋር ደግሞ ሀብሽ፣ እርድ እና የስጋ መጥበሻ የተፈጨ አለኝ ማለት ነው። እነዚህን ቅመማ ቅመሞች ተጠቅሜ ነው የማነጥረው። ሌላ ነገር ያልተጠቀምኩት ቅቤን ለሁሉም ነገር ልጠቀመው ስለምፈልግ ነው። ለወጥም ይሆናል፣ እንደገና ደግሞ ለክትፎ፣ ለአይብ፣ ለተለያየ ነገር ለመጠቀም እንደዚህ ብናነጥረው አሪፍ ነው። አሁን ቅመማችንን እንዳለ እንጨምራለን ማለት ነው። ሁሉንም ቅመማ ቅመም እጨምርና እሳቴን ለኩሳለሁ ማለት ነው። ይኸው ቅመሞችን ሁሉንም እየጨመርኳቸው ነው። ከዚህ በኋላ ይኸው ቅቤም እየቀለጠልኝ ነው። አሁን ማንጠር ነው ማለት ነው የሚቀረኝ። እና እንደዚህ እያደረግን ቅመሙን መጀመሪያ መጨመራችን ያው ቅመሙን እንዲጠቀመው ይረዳናል እና ለዛ ነው መጀመሪያ የምንጨምረው ማለት ነው። ይኸው አሁን ቅቤያችን almost እየቀለጠ ነው ማለት ነው። ሁሉም እንዲህ እያደረግን ነው የምናነጥረው። አሁን ይሄ ቆሻሻው ልክ ቅቤው ሲበቃው ይሄ መጀመሪያው አረፋ ነው ማለት ነው። ሶስቴ ነው እንግዲህ አረፋ የሚወጣው የሚሉት እናቶቻችን። ስለዚህ የመጀመሪያው አረፋ በጣም ጠቆር ያለ ነው። ከዛ የሚቀጥለው ደግሞ ትንሽ ከዚህኛው ቀጠን ያለ ይሆናል ማለት ነው። እና እንደዚህ እያደረግን እያማሰልን ቅቤያችንን እናነጥራለን ማለት ነው።
አሁን የሁለተኛው አረፋ ነው ይመስለኛል ይሄ። እና እንዲህ እያደረግን እያማሰልን እሳታችን እንትን የማይልብን ድስታችን የማይዝብን ከሆነ ቅቤያችን እየተጣራ እንዲሄድ ከነስሩ ባናማስለው ይመረጣል ይባላል። ሚይዝ ከሆነ ግን ቅቤያችን ከሚያር ብናማስል ይሻላል። ግን ካልያዘብን እንዳልኳችሁ እስከነስሩ ከምናማስለው ልክ እንደዚህ ከላይ ያለውን አረፋ እንደዚህ እያደረግን ወደ ውስጥ እንዲገባ ብቻ ማድረግ። አሁን ይኸው አሪፍ ሆኖልናል። ልክ ይሄ አሁን የመጨረሻው አረፋ ነው ማለት ነው። እንደምታዩት ንጹህ አረፋ ነው የሚወጣው። መጨረሻ ላይ ቅቤያችን ነጥሮ እንትን ሲል ንጹህ አረፋ ነው የሚወጣው። የዛኔ እሳታችንን እናጠፋለን ማለት ነው። ይኸው እንደምታዩት ከላይ ያለው አሁን ንጹህ አረፋና የቅመሙን እንትን ነው የምታገኙት ማለት ነው። እና በጣም አሪፍ ነው። ስለዚህ እኔ እዚህ ጋር ነው በቃ እሳት ማጠፋው ማለት ነው። ይኸው እንደዚህ እያደረግኩኝ አረፋውንም ቅመሙንም ወደ ስር እንዲዘቅጥልኝ አደርጋለሁኝ። ከዛ ውጪ በቅቶታል ቅቤ አሪፍ ሆኖ ነው ይኸው የነጠረው። ስለዚህ አሁን ምንድነው የምናደርገው? እንዲጣራልን የተወሰነ ሰዓት ክድን አድርገን እናስቀምጠዋለን ማለት ነው። ቅመሙ ከስር እንዲረጋ፣ ቅቤያችን ደግሞ ከላይ እንዲሆን ስናጣራው ምንም አያስቸግረንም። ንጹህ ቅቤያችንን እንድናጣራ የሚያደርገን ያ ነው። ስለዚህ አሁን አቆየዋለሁ ማለት ነው። እዛኔ ደግሞ ታዩታላችሁ ከተጣራ በኋላ። ይሄውላችሁ አሁን ቅቤው ተጣርቶ ይሄንን ይመስላል። እስቲ አሁን ደግሞ በወንፊታችን እናጣራዋለን ማለት ነው። ይሄውላችሁ ንጹህ ቅቤ ነው የሆነው። አሁን ቅመሙ እንዳለ ከስር ረግቷል። ስለዚህ እንደምታዩት በጣም አሪፍ ሆኖ ነው የተጣራው። ይኸውላችሁ መጨረሻ ላይ ቅመሙ ራሱ ምን ያህል እንደቀረ አሳያችኋለሁ ማለት ነው። እና እንዲህ እያደረግን ጥቅጥቅ ባለ ወንፊት አለያ ደግሞ ንጹህ ጨርቅ ካለ በጨርቅ ማጣራት እንችላለን። ይሄውላችሁ የቀረው ቅመም ይሄ ቅመሙ ብቻ ነው የቀረው፣ ከስር ምንም ነገር የለም። ምክንያቱም አንጉረን ስለሆነ ያነጠርነው ንጹህ ነው የሚሆነው ማለት ነው የቅመሙ part ራሱ። ይኸው ቅቤው እንደዚህ የሚያምር ቅቤ ነው የሆነልኝ ማለት ነው። እና እንደዚህ እያደረጋችሁ ብታነጥሩ ትወዱታላችሁ። በተቻላችሁ መጠን ግን አንጉራችሁ እንድታነጥሩ ነው የምመክራችሁ ማለት ነው። እና ቅቤን እንደምትወዱት ባለሙሉ ተስፋ ነኝ። ምክንያቱም በጣም አሪፍ ነው። እንዳልኳችሁ እነዚህን ቅመማ ቅመም መጠቀሜ ደግሞ ቅቤውን ለምንም ነገር ከመጠቀም አያግደኝም ማለት ነው። ስለዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ፣ ወይም ደግሞ ለወጥና ለክትፎ ለብቻ ማንጠርም ትችላላችሁ ማለት ነው። እንግዲህ ቪዲዮዬን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች እንዲደርስ ከፈለጋችሁ share አድርጋችሁ ብታበረታቱኝ በጣም ደስ ይለኛል። ሀሳብ አስተያየት፣ ይሄ ነገር እኮ መግባት ነበረበት ትተሽዋል የምትሉኝ ነገር ካለ፣ ይሄ መግባት የለበትም የምትሉኝ ነገር ካለም እቀበላለሁ። በሀሳብ መስጫ ሳጥኑ ላይ አስቀምጡልኝ። ስለተከታተላችሁኝ ከልብ አመሰግናለሁኝ። በሌላ በተሻለ ቪዲዮ እስክንገናኝ ቸር እንሰንብት። ሁላችሁንም አመሰግናለሁ። Bye bye ውዶቼ።